አንተ ይህ ብርድ ልብስ ማሚ የሰጠቻችሁ አይደል? ምንም ነው እኮ ታጥቦ የሚያውቅ የማይመስለው።
ያው ኤሮን ታውቂው የለ ስንቴ እንድንጠብ እንዳልኩት ብታይ።
የዛች እናት ልጆች ቢሆኑስ? በቃ ክፉም ለራስ ደግም ለራስ ማለት ይኸው ነው እንግዲህ።
ወይኔ እንዴት አይነት ታሪክ ነው!
በጣም።
ማን ያውቃል፣ ልጅም ካለሽ ጸጋ ነው መቼም አትደብቂ።
እየመጣተኛ ትላለች እህቴ። በሌሉ አንተ ዛሬ በሰላም አይደለህም።
ዛሬ ንግስቷ እረፍት አይደለች? ከእሷ ጋር ስለዋልክ ነው።
አንቺ ወሬኛ ደንብ ነው አወቅሽኝ።
ደስ ነው የሚል። በዛው ልክ ደግሞ በጣም መናደድ ነው የሚለው።
እንደውም ነገ እነግራታለሁ።
ለምን ነገ? በዚሁ ሞራል ለምን አሁን ሄዳ ትነግራት?
አይ በዚህ በማታ ላስደንግጣት እንዴ? ነገ በጠዋት፣ ነገ በጠዋት።
አንቺ ልጅ ያምሻል እንዴ? ምን ሆነሽ ነው ስቲክ? አንቺ ያለሽ ምን ማለት ነገር አለ? ሴትዮ ሰዓትሽን ግን አይተሽዋል?
ተኝቼ እኮ ነው በእናትሽ።
ቆይ ምንድን ነው ችግርሽ ግን አንቺ ልጅ?
ደህና አደርሽ ስቲክ።
ምን በእናትህ ባድር ባላደርች እያለሽ ገና እንዳገኘኋት ሰላሜን አጣለሁ።
አደርክ ባሲ።
ጭራሽ ይኸውልህ እስካሁን ቆማለች። ኧረ በእናትሽ ግቢ ልብስሽን ቀይሪ። ይህች ልጅ ፈጀችኝ እኮ ኡፍ።
እኔንም ፈጅታኛለች።
እንግዲህ ለ boss የምትሰጪው ምክንያት እያሰብሽበት ዛሬ እንኳን እኔ ምንም ልተባበርሽ አልችልም። ለነገሩ እዛ እስክንደርስ ራሱ ከታገሰና ይሄን እኛ ረስቶ ሌላ ሰራተኛ ቀጥሯል።
ኧረ በእናትሽ ተይ፣ ሰራተኛ ማግኘት እንዲቀላል አይምሰልሽ እንጂ።
ኧረ እባክሽ ሴትዮ ከረፋዱ 4 ሰዓት ተኩል ሆኗል እኮ። በዚህ ሰዓት አይደለም ሰራተኛ ፈልጎ መቅጠር፣ ሶስትና አራት የ TV channel ላይ ማስታወቂያ ላስነግርብኝ ይችላል።
ስቲክ ማስታወቂያ ብለሽ ልትሞቺ ነው።
ምናልባት service ልጅ ያለ ፍስክ ከታየው ብዬ እኮ ነው።
አይዞሽ የኔ ቆንጆ፣ በቅርቡ የራስሽን የሲኒማ ፊልም ትሰሪያለሽ።
አንቺስ ተጽናኝ ከዓይን አውጣሽ። እኔ ሲኒማውን ፊልሙም ቀርቶብኝ ይሄ መንገድ ባጠርና ቶሎ በደረሱኝ። ውይ ውይ ሴት ናት ወይ።
እሺ ዛሬ ሳትመጣ አንተ ስጀምር ነገር ችግር አለብህ። እኔ ስፈልግህ አትመጣም። ማወራ ነገር ስላለ ነበር ና ያልኩህ። ይኸውልህ ለባለፈው የሚዳብር ከሆነ አታስብ፣ እውነት ትችላለህ። እና ምን ልበል? እውነት ትመጣለህ? እሺ በቃ ነው፣ እውነት እንዳትቀርሽ።
በሳቅ በጨዋታ።
ወደዛ በእናትሽ ይሄን ዘፈንሽን ይዘሽ።
ምን አባ ነው አፍህን የምከፍተው? ሞል ቢያራስ።
ሂጂ እባክሽ ወደዛ።
ሂድ ወደዛ።
ኤሮ ባሲ ምን እየሰራ ነው?
እባክህ የፈረደበትን ችጋራም ፓስታውን እየቀቀለ ነው።
እሱ ከፓስታ ውጪ ይሄ ደግሞ ከ taste ውጪ አያውቅም። ኧረ እባካችሁ አንዳንዴ እንኳን እየቀየራችሁ ስሩ። ይኸው እንቁላልም አለላችሁ፣ ሩዝም መኮረኒም አለ፣ እየወሰዳችሁ ስሩ።
ኧረ አረጋጋው ብሎ ነጋዴው በነፃ የምትሰጥ እናስመስልከው እኮ በእኛ ስም ዝርዝር ደብተርህን እየሞላህ።
አሃ ትዝ አለኝ። እንደውም ኧረ በዝቶባችኋል፣ ክፈሉ።
ይሄዋ ደግሞ ስንት ቆጠረ ልትል ነው?
ይኸው 6000 ብር።
ይህን ድንጋጤማ እሱን መስማት አለበት። ባሲ፣ አንተ ባሲ ና ጉድህን ስማ።
ምንድን ነው? የምን ጉድ ነው?
ቆይ ይሄን ያህል ምንድን ነው የምትጠቀሙት? የመንደሩ ሰው እንዳለ እኮ ተደምሮ በወሬ እናንተን ያህል አይጠቀምም።
እንደው ዝም ብለህ ስትገምት ስንት የቆጠረብን ይመስላል?
ወሬ ሆናል እንዴ ከከፈልን ብቻ ከ2500 እስከ 3500 ያው ብዙ ሲጠቀም ይመስለኛል።
3500 በጣም የተጠቀምክ ይመስላል። ጉድህን አልሰማ በል ንገረው ወንድሜ።
ጉድሽን በሰማሽ ከቤትሽ ባልወጣሽ አሉ።
እንግዲህ እንደኔ አደማመር 6000 ብር ደርሳችሁ።
ሂሳብ አስተምር በላ ታዲያ።
እንዴት?
የደመርክ እየመሰለ አብዝተው ነው እንጂ በምንም ታምር እንደዚህ ልንጠቀም አንችልም።
ይኸውልህ እንካ መደመር ትችላለህ።
በሉ እኔ ወደ ስራዬ ልሂድ።
ምሳ ደርሷል እኮ ሰውዬው።
ይሄንን እየሰማሁ ምግብስ የሚወርድልኝ ይመስላል። በሉ ደህና ዋሉ።
በወሬ ይሄን ያህል ከበላማ ከአሁን በኋላ ባበላስ።
ዝም በይ አንቺ ጦጣ።
ወይዬ የኔ ዝንጀሮ።
ወይኔ በእናትሽ ዛሬ ቦሳ አምሯል። የምር በስመ አብ።
ሳይፈቅድልን ልብሳችንን ለብሰን ቁጭ ብለናል። ወይ ዝም ብለን ገብተን ስራ እንጀምር እንዴ?
እንዴ እንደሱም አይሆንም እንዴ። አላየሽም እንዴ? ከዚህ ንቅንቅ እንዳትሉ እኮ ነው ያለን ቅድም።
እና ከዚህ ንቅንቅ ሳንል እኮ 2 ሰዓት አለፈን። እኔ የምልህ ቆይ አንቺ ግን ምን እየሰራሽ እያመሸሽ ነው አርፍደሽ የምታስረፍጂኝ? ወይ ካልሆነ ፍቀጂልኝና እኔ ትቼሽ ልምጣ። አንቺን ስጠብቅ ከነምናምንሽ እዚህ ከ boss ጋር ደግሞ ሌላ ጥል። አትሳቂ ደግሞ እንዴ።
እስቲ እውነት ሁለተኛ ደግሞ ሁለተኛ በቃ ዛሬ መጨረሻ።
ወይ መጨረሻ ዛሬ ሲጀምር ካስገባ ነው። እኔ እኮ አቃጠልሽኝ። በቃ ምን ባደርግሽ ነው የሚሻለኝ? እንዴ?
እስቲ ግን ከ boss boss አንቺ ራሱ
ወይ ሴት ናት አንቺ መቼም ነው የማያልፍልሽ። እኔ ደግሞ በአንቺ ምክንያት ሁሌ የሆነ ነገር እንደሆንኩ ነው። ምን እንደሚሻልሽ አላውቅም።
Customer በዝቶብኝ ችላ አልኳችሁ። ምን ልታዘዝ?
ምን በእናትህ ያቃጠለችኝ እኮ ወተት አምጣልኝ።
እኔሳ ምን ብጠጣበት ይበርድልኝ ይሆን?
ወይ boss በጣም ይቅርታ፣ አንተ አልመሰልከኝም እኮ።
Boss እውነት በጣም ይቅርታ ታሜ። በቃ ትናንትና ማታ ስራ እየሰራሁ አምሽቼ ነበርና ጠዋት እንቅልፍ ወሰደኝ። ለዛ ነው። እውነት እውነት አንተን ለማስከፋት አስበን አይደለም።
እኔ አልከፋም።
ሁለተኛ እንደግምም ደግሞ አንተን ለማስከፋት አስበን አይደለም።
ኧረ እኔ አልከፋም። ከዚህ በኋላ ቀኑን ሙሉ መተኛት ትችላላችሁ። ያው ስራ አግኝታችሁ እስክትቀጠሩ ድረስ ያው free ናችሁ ብዬ
እንዴ!
ማለትማ ከዚህ ተባራችኋል።
እንዴ boss፣ ኧረ እንደዚህማ ጉድ ልትሰራን አትችልም።
ለምንድን ነው እንዴ? እናንተ ሁሌ በየቀኑ ጉድ ትሰሩኝ የለ እንዴ? አንዳንዴ እንኳን እኛም እድሉ ይድረሰን። በነገራችን ላይ በቤታችን ሕግ ከ customer ጋር አፍ ለአፍ ማውራት አይፈቀድም። ወይ ዘዙ ወይ ውጡ።
እንዴ boss።
አዎ ጨርሻለሁ። ቆይ እናንተ ምንድን ነው ችግራችሁ? አይምሯችሁ ማሰብ አቁሟል? አታስቡ? ምንድን ነው ችግራችሁ? ነገሩኛ ምንድን ነው ችግራችሁ? ለምንድን ነው ጨጓራዬን የምትልጡኝ? ወይስ ያለው ነፃነት አልተመቻችሁ? መቀራረባችን ነው አይደል ያናናቀ? እንደ ስራ እያያችሁት እኮ አይደለም ስራው። ቆይ ምን ይለጉማችኋል? ተናገሩ እንጂ። ቆይ እናንተ ችግራችሁ ምንድን ነው? ሴጣን ነው እንደ ሰፈረባችሁ? ምንድን ነው?
ኧረ boss እንዴ customer እየረበሽክ ነው።
ይህ ጥርሳችሁ ይርገፍ ሴጣኖች። በላውን ተነሱና ግቡ።
እውነት boss የመንጀ
አዎ ግቡ።
ሲፈን፣ ወይኔ ሲፈን እንዴት አባቷ እንደምታምር እኮ ብታያት። በቃ የሆነ አስማተኛ የሆነ መልክ ነው ያላት። ታውቃለህ፣ አንዴ ብቻ ስላያት ቀኑን ሙሉ ዓይንህም ጥርስህም እንደተገለጠ እንዳገጠጥክ ትውላለህ።
እንደዚህ ልጅ ግን ወደህ የምታውቅ ይመስለኝ።
አላውቅም እንጂ ባሲ እሷን ወደድኳት ነው እንዴ የሚባለው? በቃ ሙሉ ለሙሉ ነው የኤርቤቶን life የተውኩት። እሷን ብቻ ማለት ጀመርኩ። እሷን ብቻ በማሰብ busy ነኝ። በቃ ከ dorm ከወጣሁ እሷን ፍለጋ ካፌ ለካፌ መዞር ነው ስራዬ። ታውቃለህ፣ በክተራ ሁላ ልፈልጋት ይሄድ ነበር።
በክተራ ለምን?
አንዱ ሲቅለበለብ አስምጦ ወስዷት ከሆነ ብዬ ነው።
ቆይ እዛ ብታገኛት ሚስቴን አባለክ ብትጣላ?
እኔ እንጃ፣ ያንን አላስብም ነበር። እንደዛ እንደዛ ብሎ ማሰብ የለም። በቃ እሷን ማየት ነው የኔ ፍላጎት። እሷን ሳገኛት ምን እላታለሁ፣ ምን አደርጋለሁ ብሎ ማሰብ የለም። ታውቃለህ፣ እንኳን ላናግራት ይቅርና በአጠገቤ እንኳን ስታልፍ እግሬ መቆም እስከሚያቅተው ነው የሚንቀጠቀጥ።
ወይኔ ሪ ተዝረክርከህ ነበረ።
መዝረክረክ አንድ ሁለት አለው። አሁን አንተ እንደኛ አፈቀርኩ ነው የምትለው? ታዲያ ምን ይቆጨኛል መሰለህ? ፍቅሬን ሳልገልጽላት አንዱ ይዟት መሄዱ።
ሁሌ የምጸጸተው በሱ ነው።
ልትነግራት ትችል ነበር ማለት ነው።
እንድነግራት የፈጠሩ አጋጣሚዎች ነበሩ። ግን ደግሞ ልቤን አፍኖት የነበረው ፍርሃት እንድነግራት የሚያስችል አልነበር። ምናልባት ያኔ ነግሬያት በነበር ወይ እሺ ብላኝ ወይ ደግሞ አይ ብላኝ ቁርጤን አውቅ ነበር። ታውቃለህ፣ ሁለቱም መልስ ግልግል ናቸው። እንደኔ ደነዝ ሆነህ ግን ለፍርሃት ከተሸነፍክ ጸጸቱ የሚገል ነው የሚሆነው።
ቆይ ግን ለምን አንፈልጋትም እና አትነግራትም?
ሴት እኮ ናት። እስካሁን ሁለቱን አከታትላለች።
አይዞ በቃ።
አረ ለራስህ አይዞ። በዚሁ ከቀጠልክ አንተም የኔ ዕጣ ነው የሚደርስብህ።
ቆይ እሺ ምን ላድርግ?
ንገራት አባሴ። ሴት ናት፣ በዛ ላይ ቆንጆ ናት። ወንዶች ይፈልጓታል። በኋላ አንዱ የቀደመ እንደው ጸጸቱ የሚገል ነው የሚሆነው። ኧረ እባክህ ዛሬ እርምህን ብትመጣ ስራዬን አስፈታኝ። በል ብቻውን ጠይቅ።
እጅህ ቅዝቃዜው ደስ ሲል።
ምን እጄ ብቻ መላ ሰውነቴ ይቀዘቅዛል። አንቺ ደግሞ ሙቀቱ ሊገልሽ ነው።
አባ አታይኝም?
ታዲያ መላ ሰውነትሽን ከመላ ሰውነቴ የደባበስኩኝ ለምን አላቀዘቅዝልሽም?
እሱማ በምን እድሌ። ታዲያ እዚሁ አይሆን?
አረ እዚህም አፍራለሁ። እና ማታ ፕሮግራምሽ?
ዜና ዜና፣ አንተ ዜና!
አቤት። ምን ይሁን? ስሜን አወቅከውና በቃ የግድ ባየኝ ቁጥር መጣራት አለብህ? ሲያስጠላ በእናታችሁ።
አረ ዜና በጤና ነው ግን?
ጤናዬንማ አንተን የተዋወቅኩለት አጣሁት እኮ።
ቆይ ቆይ ተረጋጋ። ጠርተኝ መስሎኝ የመጣሁት።
ብጠራስ? ተጠራው ብለህ ዝም ብለህ ትመጣለህ እንዴ? አንዳንዴ እንኳን መቅረትን ልመድ እሺ። ዝም በይ አንቺ ደግሞ አገልፍጭ።
ኧረ ቆይ ዜና፣ ቆይ ቆይ፣ እሺ ይቅርታ፣ መጥፎ ሰዓት ላይ ነው የመጣሁት። ቆይ ገብታችሁ ምን ልታደርጉ ነበር?
ቢያንስ አንተ ድባቡን አይተህ ላሽ ማለት አታውቅም እንዴ? ከየት ነው ያመጡ? በእናትህ
አታብዘው እንግዲህ እኔ ምን አቀላለሁ? መጀመሪያ በ text አትጽፍልኝም አይመቸኝም ብለህ።
ቆይ በዛ ሰዓት በየትኛው አእምሮዬ ነው ለአንተ text ስለማድረግ የማስብ? ስማ፣ ከዛሬ ጀምሮ ማለት ነው ከሴት ጋር ስንሆን በኮድ ነው የምናወራው። እሺ በቃ በኮድ ነው የምናወራው። ስማ ገቢና ስል ይኸው ስማኝ፣ ላጥ ማለት ካለብህ ገቢና ስል ላጥ ነው። እሺ እባክህ እሱን አይደለም።
ገቢና
በቃ ገቢና ስል ላጥ ነው።
ምንድን ነው ገቢና?
ኦ ሰውዬ፣ በቃ የምናወራበት ኮድ ነው አልኩ። በቃ ገቢና ካልኩ ሂድ ነው በቃ መሄድ።
አስቸኳይ ነገር እኮ ነው።
ቆይ ከዚህ የበለጠ አስቸኳይ ነገር እዚህ ዓለም ላይ አለ ሰውዬ አለ?
ዝም ብዬ ነው ማንቸስተር ዩናይትድ ያዘጋጀሁት። አሪፍ ቡድን ነው። እሱማ ምን ይሰራልኛል? እንዲሁ ለነገሩ እንጂ። አይ መምህር ይጫወትብናል እኮ። አሁን ለ catwalk ማሊያ ማዘጋጀት ምን ይሉታል? ምክንያቱም ይኖረዋል። ምንድን ነው እንጂ ትፈልጋለህ? አንቺሳ ተዘጋጀሽ? እሺ በቃ ነገ በጠዋት እንደዋወል። እንዳትረሺ። ቻው። እሺ የኔ
ያንዬ ያንዬ እዳን አትክፈልና የዬ በል ወይ አስከፍላት።
በቃ ተጨቃጨቅ፣ ይኸው ተልኮልሃል። ባዶ ሱቅ ሙላበት።
እንዴት አለሽ? ደህና ነሽ? ምን ነው ዛሬ በጠዋት?
ትናንት በእናትህ አለቃ ዱላ ቀረሽ የሆነ ንግግር ነው የተናገረ።
እንዲህ ለምን?
እሱማ እውነት አለው። በተደጋጋሚ በጣም እየረፈድን እያስቸገርነው ነው እና ትናንት በጣም ነው የተቆጣን። ይኸውልህ ዛሬ አላርሜን ቀጥሬ በጠዋት ነው የተነሳሁት። አንተ ምን ጉዳይ ቢኖር ነው በዚህ በጠዋት?
ያው ብቻሽን ስትሄጂ የሆነ ነገር ላዋይሽ፣ በዛውም ደግሞ ልሸኝሽ ብዬ እኮ ነው።
በዚህ በጠዋት የሰጠ ጉዳይ ምን ቢሆን ነው?
ያው የምታውቂው።
ምን?
ማለት ስለ ባሲ።
ስለ ባሲ?
አዎ ስለ ባሲ።
ምን ስለ ባሲ?